ሰላም ጤና ይስጥልኝ ቤተሰቦቼ፣ እንዴት ከረማችሁ? ሰላም ናችሁ? እኔ ያለሁኝ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ እንግዲህ ይሄ ሁሉ የወጣ እቃ ለምን እንደዚህ እንደተደረደረ ምክንያቱ ምን እንደሆነ እነግራችኋለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ይጠቅማችኋል ይሄ ቪዲዮ ብዬ ገምታለሁና ከዚህ ቪዲዮ ብዙ ነገር ትማራላችሁ ብዬ ተስፋ አድርጋለሁ። እስከ ፍጻሜ አብራችሁን ቆዩ። እንደምታዩት ቤት ውስጥ ያለ በሙሉ ከብርጭቆ እስከ ማንኪያ የቀረ ነገር የለም እና ከበት ውስጥ ያለ ወይም ቡፌ ውስጥ ያለ እቃ በሙሉ ውጪ ነው የምታገኙት። ይሄ ነገር ለምን እንደዚህ ሆነ? ምናልባት ጽዳት ነው ልትሉኝ ትችላላችሁ። አዎ ጽዳት ነው። ነገር ግን አንዳንድ ቤት ኮንትራት ላይ ያላችሁ እህቶች አንድ ምክር የምመክራችሁ እዚህ ቪዲዮ ላይ ምንድን ነው፣ ኮንትራት ቤት ሰርታችሁ ጊዜያችሁ ሊያልቅ ሲል ወይ ጊዜያችሁን ጨርሳችሁ ተጨማሪ ወራቶቹን እየሰራችሁ አሰሪዎቻችሁ በሰላም መለየት አለባችሁ። ወይም ደግሞ ጊዜያችሁ ሲቃረብ ሌላ ጊዜ እንኳን እየተጋጫችሁ አንዳንድ ነገሮች ታውቃላችሁ እና የሰው ልጅ ሆነን ስንኖር ብዙ ነገሮች ያነጋግሩን ይሆናል ከአሰሪዎቻችን ጋር፣ ከእነሱ ጋር ብቻ ሳይሆን ከእናት ልጅ ጋርም ልንጋጭ እንችላለን በህይወት ስንኖር ማለት ነው። እና ከእነሱ ጋር ልንጣላ በጣም ብዙ ነገር ሊያገናኘን ሊገጥመን ይችላል እና ሌላ ጊዜ እንደምንም ልናልፍ እንችላለን። መሄጃችን ሲቀራረብ ግን እጅግ በጣም በጣም ቀላሏን ነገር ከባድ ያደርጓታል። ሰርተን እንዳልሰራን ይቆጥራሉ። በቃ በጣም ብዙ ነገር ነው የሚያደርሱብን እና መሄጃችሁ ሰዓት ለስለስ በሉ፣ በቃ ዝቅ በሉ። በሰላም ከነሱ እጅ ለመውጣት በጣም ዝቅ ማለት አለባችሁ፣ መውረድ አለባችሁ። ምንም የሚቀንስባችሁ ነገር የለም። በሰላም እቃችሁን የምትፈልጉትን ነገር ገዝታችሁ በሰላም ወደ ሀገራችሁ ለመሄድ ከፈለጋችሁ በጣም ዝቅ ማለት መቻል አለባችሁ ማለት ነው። እና አሁን ይሄንን እንደምታዩት ይሄ በሙሉ ውጭ ያለው እቃ ምንም የቀረ የለም። ቤት ውስጥ የተወሰነ ቦታ ሲጠብን ውጭ ላይ መንገዱ እንደዚህ ሲዘጋብን ነው ቤት ውስጥ ያስቀመጥነው እና የተወሰነ እቃ ቤት ውስጥ አለ እና ምንም የቀረ ነገር የለም። አሁን እቺ ልጅ የሌላ ሀገር ዜጋ ናት፣ ኢትዮጵያዊ አይደለችም። እና እኔ ስራዬ ሌላ ነው፣ እዚህ ቤት ነው የምሰራው እና መሄድ ትፈልጋለች፣ ኮንትራቷ ሳትጨርስ መሄድ ትፈልጋለች። ነገር ግን አልሰጧትም። ረጅም ጊዜ ተናግራለች። እኔ እንኳን በማውቀው ከ4 ወር በላይ ያልፋታል። በቃ እድሜያም ተለቅ ያለች ስለሆነ ይኸው ቤት ውስጥ ያለ እቃ ይሄ ነው እና ትነግራችኋለች። መሄድ እፈልጋለሁ፣ እግሬን ያመኛል፣ መቆም አቅቶኛል፣ አልቻልኩም፣ በቃ ሰው አምጡ ስትላቸው አልሰሟትም። እንደምንም ገፍታ አመቷን ጨርሳለች፣ 2 አመቷን ማለት ነው። ነገር ግን 2 አመቷን ስጨርስ ከ4 ወር በፊት ነው የነገረቻችሁ ሰው እንዲያዘጋጁ፣ ተጨማሪ ወራት መስራት አልፈልግም ደክሞኛል ብላችኋለች እና አልሰሟትም። እና አሁን ወራቶቿን ጨርሳ አሁን ይሄ እቃ ስታዩ ውጪ የሚገርማችሁ ማክሰኞ ልትሳፈር ነው። ይሄን እቃ ወይም ይሄን ቤት ስናጸዳ ቅዳሜ ነው፣ ማክሰኞ ልትሳፈር ነው። ግን ሻንጣ አልገዛች፣ እቃ አልገዛች፣ ምንም የተዘጋጀች ነገር የለም። ብዙ ጊዜ ሱቅ ውሰዱኝ አለቻቸው፣ ሊሰሟት አልቻሉም። እና እቺ ልጅ ልትሄድ 3 ቀን ቀርቷት ነው እንደዚህ እቃ ወጥቶ የሚታጠበው ማለት ነው። አሁን እዚህ ጋር እኔ ከበቱን እዚህ ጋር እያጠብኩ ነው ያለሁት። እስቲ እሷንም እዛ ጋር እያጠበች አስገባላችኋለሁ። የተወሰነ ይኸው እንደምታዩት እየፈገፈገች ነው። እሷም እድሜዋ ተለቅ ያለች ናት። በዚህ ሰዓት እያጠበች እያለቀሰች ነው፣ እውነት ለመናገር ማለት ነው። የሙሉ ፊቷን ማስገባት ያልፈለግኩት ለዛ ነው። እና በጣም ነው የሚያማት፣ በጣም ነው የምትቆም፣ ረጅም ጊዜ ቆማ ምግብ ይሰራል። እና እዚህ ጋር አሁን ይሄ ስራዬ አይደለም፣ እኔ ገብቼ ግን እያገዝኳት ነው። ለምን እኔም ስራ ይደራረብብኛል፣ ግን ፋታ ሲኖረኝ ሁለት ልጆች ህጻናቶችን ነው የሚይዛቸውና ሲተኙልኝ ወይም ልጆቹ ሲጫወቱልኝ ክፍት ሰዓቴን ቁጭ ብዬ አላሳልፍም፣ እሷን አግዛታለሁ። እና ይሄ ሁሉ ውጭ የምታዩት እቃ አብሬያት ነው ያወጣሁት። ነገር ግን ሴትዮዋ ስለተጣሉ ልጅቷ ልትሄድ እቃ አጋዙኝ፣ እቃ መግዛት እፈልጋለሁ፣ ሱቅ ውሰዱኝ ስትላቸው ነው እንድትሄድ ስላልፈለጉ፣ እቃ እንድትገዛ ስላልፈለጉ ሲጨቃጨቁ ነው አሁን ይሄ ሁሉ እቃ አውጥተሽ እጠቢና ቡፌውንም አጥበሽ እቃውን መልሽ ያለቻት። እና እንደምትመለከቱት አንዳንድ ጊዜ ሰራተኛ የጎዱ ይመስላችኋል። እና አሁን ይሄ ከበት መስታወቱም ሌላውም እንደዚህ መወልወል የነበረበት ነው። ነገር ግን እንደምታዩት በጎማ አድርጌ በሳሙና ሽታ አድርጌ እያጠብኩኝ ነው። ምክንያቱም እንደዚህ ነው የምትፈልገው። እና አንዳንድ ጊዜ ሰራተኛ የጎዱ እየመሰላቸው የራሳቸውን ንብረት ያበላሻሉ። ከበቶቹ አሁን ብረቶቹ እነዚህ መያዣዎቹ ብሎን ናቸውና ውሃ ሲነካቸው ይዝጋሉ፣ ይበሰብሳሉ። የራሳቸውን ነገር ሰራተኛን የጎዱ እየመሰላቸው እንደዚህ የሚሰሩ ሰዎች አሉና እና እንዲሁም ደግሞ ምንድነው እንድትማሩ የምፈልገው አሰሪዎቻችሁ ጋር ሰርታችሁ ስራችሁ ኮንትራታችሁ ስትጨርሱ ወደ መሄጃችሁ 3 ወር 2 ወር ሲቃረብ በጣም መለስለስ አለባችሁ፣ በጣም መረጋጋት አለባችሁ። እና እቺ ልጅ አሁን ልጅም አይደለችም፣ እድሜዋ በጣም ትልቅ ናትና ብዙ ጊዜ እኔም የማይባት ነገር አለ። አንዳንድ ጊዜ እኔም የማይባት የማልወድላት ነገሮች አሉ። ምክንያቱም ሴትዮዋን እንደ ባለቤት አትቆጥራትም፣ አታከብራትም። ቤቱ በሙሉ ካሜራ በካሜራ ነው። ነገር ካሜራውን ከምንም አትቆጥርም። የፈለገችውን ነገር ታደርጋለች። እሷ ወንጀል ነው ብላ የምታስበው ልጆች መምታትና በቃ ከዛ ያለፈ ነገር ምንም ችግር የለውም ነው የምትለውና ሴትዮዋ ደግሞ በካሜራ እሷ የምታወራውን የምታደርገው ነገር በካሜራ አይታት ነው የምትቀጣት ማለት ነው። እና ለሴትዮዋ አክብሮት የላትም። እና በቃ በአጠቃላይ እንደ ሰራተኛና አሰሪ አይከባበሩም። በጣም ንቀት አለባቸው ማለት ነው ሁለቱም። እና በጣም ክፉ ደግ ይነጋገራሉ፣ አፍላፊ ይመላለሳሉ። እኔ እዚሁ ቤት ነው የምሰራው። እውነት ለመናገር ሴትዮዋ በጣም ስርዓት ያላት ሰው ናት። በዚህ አጋጣሚ እኔ ጋራ ስላልደረሰች ነው ብዬ ልል እችላለሁ። ነገር ግን እኔ እሺ ነው የምለው። በቃ ሰራውም አልሰራው ማንኛውም የምታዘኝን ነገር እሺ፣ እዛ ጋር ደግሞ እስከተቀመጥን ድረስ እስከቀጠሩን እሺ ነው ማለት ያለብን እና እሺ ነው የምላት። እሺ በማለት ግን ብዙ ጫና አታረግብኝም። እሷ ግን የሆነ ነገር ካለቻት በቃ እንደ ሰራተኛ ሆና አትታዝ መልስ ነው የምትሰጣት። እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ በቃ በራሷ መንገድ መሄድ ትፈልጋለች። እነሱ ደግሞ በራሳችን መንገድ የሆነ ነገር እንስራ ካልናቸው አይፈልጉም እና በዛ ምክንያት ነው የሚጋጩት። እኔ ግን አብሬ እየሰራሁ ነው ከእሷ ጋር፣ የእኔም የእሷ ማሰሪያ አንድ ናቸው፣ አንድ ናት። ነገር ግን የአቀባበላችንን ሁኔታ ይመስለኛል ሰዎቹ ክፉ እንዲሆኑብን የሚያደርጉትና መሄጃችሁ ሰዓት ላይ መለስለስ። ሲቀጥል ደግሞ አሰሪ የበላይነት ብዙ ጊዜ የበላይነታቸውን ያሳዩናል። አዎ ስለ እስከቀጠሩን ድረስ የበላይ ናቸው፣ ልክ ናቸው። ነገር ግን አንዳንድ ጊዜ መብታችንን የምንጠይቅበት ቦታ ማወቅ አለብን። መብታችንንና ግዴታችን ለይተን እስካላወቅን ድረስ ሁሉ ነገር መብቴ ነው የምንላቸው ከሆነ እነሱ ደግሞ የእነሱን መብት እንጋፈፋለን ማለት ነው። እና አሁን ከዚች ልጅ ጋር ትልቁ ግጭት የተፈጠረ ያለው ልጅቷ አትሰማም፣ በቃ አትሰማቸውም። ትመልስላታለች፣ እኩል ነው የሚመላለሱት። ከዛ በኋላ ትንቃታለች ሴትዮዋን። ሴትዮዋም ደግሞ እንዴት እኔ ነኝ መዳም ወይስ አንቺ በማለት በጣም ከፍተኛ ጭቅጭቅ ውስጥ ይገባሉ። እና ልመክራችሁ የምፈልገው እህቶች የመሄጃ ሰዓት ላይ ራሳችሁን ዝቅ አድርጉ። በመቀጠል ደግሞ በተቻላችሁ መጠን ከመብታችሁ ያለፈ አልፋችሁ የእነሱንም መብት አትንኩ። በቃ እኔ አሁን እዚህ ቤት እየሰራሁ ነው፣ ግን በጣም ተከባብረን ነው። አንድ ቃል ተናግራኝ አታውቅም። ይቺ ልጅ ግን ሁል ጊዜ እንደተጨቃጨቁ እንደተሰዳደቡ በጣም ነው። ከዛ መዳም ነው የምትላት ሴትዮዋ፣ እንደውም አንቺ ነሽ መዳም እኔ አይደለሁም ነው የምትላት። እና ክፉ ደግ መነጋገር መጨቃጨቅ ጥሩ አይደለም ከአሰሪዎች ጋር። እና የምመክራችሁ ይሄ ነው። እንግዲህ እንደምታዩት ቤቱ በጣም ትልቅ ነው። ይሄ ሁሉ እቃ በአንድ ሰው ጉልበት ታጥቦ ተወልውሎ እቃ አስገቢ ብሎ ማለት ይሄም የሴትዮዋ የክፋቷ ጥግ ነው። ያው በቀሉን በዚህ በኩል ነው እየተበቀለቻት ያለችው። እና እንደዚህ አትሆኑ፣ እንደዚህ አታድርጉ ልላችሁ እፈልጋለሁ። እና ከዚህ ቪዲዮ እንድትማሩ የምፈልገው ምንድነው፣ ኮንትራታችሁን ጨርሳችሁ መሄጃችሁ ሲደርስ ሌላ ጊዜ እንኳን ቢበድሏችሁ ሰዎች ዝቅ በሉ፣ በሰላም ከነሱ እጅ እንድትወጡ። አሁን እቺ ልጅ በቃ በሰላም እወጣለሁ ወይ ጥያቄ ውስጥ ነው ያለችው። 3 ቀን የቀራት ግን በሰላም እወጣለሁ ወይ በቃ በቀን በቀን ነው የምታለቅሰው። እና በፊት እንዲህ ባታረጊ ስላት ያው ነው ባረግም ባላረግም ነው የምትለው። አሁንማ አልሸነፍ ባይናት ልጅቷም። እና ጥንቃቄ አድርጉ። እውነት ለመናገር እኔ እዚህ ጋር አሁን ኮንትራት ስላልሆንኩ ምንስ ቢፈጠር ጥዬ እወጣለሁ፣ ችግር የለብኝም። እና ጥንቃቄ አድርጉ ኮንትራት ቤት ያላችሁ። የዛሬ ቪዲዮ ይህንን ይመስላል። ሰላም ሁኑልኝ።